ጸልዩ በእንተ ሰላመ ቤተ ክርስቲያን።
ሥርዓተ ቤተ ክርስቲያን ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥርዓተ ቤተ ክርስቲያን ቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። የሆሳዕና ምስባኮችን እየተማማርን ረቡዕን ተምረናል፣ የኒቆዲሞስ ረቡዕን። አሁን ደግሞ ዘኒቆዲሞስ ሐሙስ እንማራለን። በዕለቱ የሚቀደሰው ቅዳሴ የጎርጎርዮስ ቅዳሴ ነው። ማለትም የሆሳዕና ቅዳሴ፣ በሌላ አጠራር የሆሳዕና ቅዳሴ ነው። በዕለቱ ስረዩ ዲያቆን የሚያነበው ምንባብ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 15 ከቁጥር 7 ጀምሮ እስከ 14 ድረስ ያለውን ያነባል። ንፍቁ ዲያቆን ደግሞ የመጀመሪያይቱ የጴጥሮስ መልእክት ምዕራፍ 13 ከቁጥር 10 እስከ 18 ድረስ ያለውን ያነባል። ንፍቁ ካህን ደግሞ ግብረ ሐዋርያት ምዕራፍ 23 ከቁጥር 6 ጀምሮ እስከ 12 ድረስ ያለውን ያነባል። በዕለቱ የሚነበበው ምንባብ ደግሞ የሉቃስ ወንጌል ምዕራፍ 18 ከቁጥር 35 ጀምሮ እስከ ፍጻሜ ምዕራፍ ይሆናል ማለት ነው። በዕለቱ የሚሰበከው ምስባክ ደግሞ ሀቡ አኮቴተ ለእግዚአብሔር የሚለው ነው ማለት ነው። ይህ ምስባክ የሚገኘው መዝሙረ ዳዊት መዝሙር 67 ላይ ታገኙታላችሁ። ዜማው እንዲህ ይላል። ሀቡ አኮቴተ ለእግዚአብሔር ላዕለ እስራኤል ዐቢየ ስብሐቲሁ። ወኃይሉሂ እስከ ደመናት። ይህን ይመስላል። Subscribe ያላረጋችሁ subscribe አድርጋችሁ የደወል ምልክቷን ነክታችሁ ጠብቁ። ነገ ደግሞ የዓርብን ክፍል 3 ማለት ነው፣ የዓርብን ምስባኮች ምንባባት እንማራለን። Subscribe አድርጋችሁ የደወል ምልክቷን ነክታችሁ ጠብቁን እያልኩ በዚሁ እሰናበታችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።